የኤርሚያስ አመልጋ የግል ስብዕና ብዙዎቻችንን ያስተምረናል ብዬ ተስፋ አድርጋለሁ። እኔም በዛሬው ቪዲዮአችን ሁለት በጣም የገረሙኝን የእሱን የግል ስብዕናዎች በደንብ አድርጌ እነግራችኋለሁ። የመጀመሪያው morning routine ኑ ወይም ደግሞ ጠዋት ላይ የሚያደርጋቸው ነገሮች በጣም ያስገርሙኛል። ለምሳሌ ጠዋት በ interview ዎቹ ላይ እንደሚናገረው ጠዋት ከእንቅልፌ እንደተነሳው ምንም አይነት ነገር አላደርግም፣ ቀጥታ ወደ መስኮቴ ሄድና ብርሃን ወደ አይኔ እንዲገባ አደርጋለሁ ነው ያለው። ይሄ light sensory የምንላቸው አሉ፣ ከአይምሯችን ጋር ቀጥታ የተገናኙ ማለት። ስለዚህ ሁሉም ሴሎች መንቃት ስላለባቸው ብርሃን በገባ ቁጥር more ጡንቻችን ይነቃቃል፣ አይናችን ይሰራል፣ እጃችን በሁሉ የሰውነት ክፍሎቹ ይሰራሉ ማለት ነው። ሲቀጥል ውሃ በቀን ከ4 ሊትር በላይ ነው የሚጠጣው። By the way morning routine ነው እንግዲህ በደንብ እየነገርኳችሁ ያላችሁ። ውሃ በደንብ ይጠጣል፣ ስፖርት ይሰራል። አስቡ፣ ይህ ሰው 67 ዓመቱ ነው። 67 ዓመቱ ነው። ብዙዎቻችን 20 ቤት ሆነን 30 ቤትም ሆነን ገና አስራዎቹ ቤት መጀመሪያውም ሆነን ስፖርት መስራት አንወድም። የዚህ ሰውዬ ግን በ67 ዓመቱ ከአንድ አፍላ ወጣት ወይም ጎረምሳ or ወጣት ከሚባል ሰው በሚገርም performance ላይ ነው የሚገኘው ወይም አቋም ላይ ነው የሚገኘው። ስለዚህ በጣም የሚገርመኝ ሁለተኛ breathing exercise እሰራለሁ ነው ያለው። በጣም እኔ በተቻለኝ አቅም ይህን ቪዲዮ ለመስራት ስል ብዙ interview ዎችን መርምጫለሁ። ለምሳሌ የዳዊት ድሪምስ ተማሪዎችን ያሰለጠነበት መንገድ በጣም ገርሞኛል። ጄቲቪ ላይ ከዛሬ 2 ዓመት 3 ዓመት በፊት የሰጠው interview በጣም አስገርሞኛል። እጅግ በጣም ደስ የሚሉ ሀሳቦችን ነው የሚያነሳው። Morning routine ኑ በጣም ያስገርመኛል። በጣም በጣም excess የሆነ ስፖርት እሰራለሁ ነው ያለው። ራሳችሁ እንድትፈትሹልኝ እፈልጋለሁ። ሰውየው በጣም የሚገርሙ ባህሪያቶች እንዳሉት ሁሉ ብዙዎቻችሁስ በእናንተ ህይወት ላይ ተጽዕኖ ያለው ነገር፣ ህይወታችሁን የሚቀይር ነገር ነው የምታጠፉት ጊዜያችሁን ወይንስ እናንተን በሚያጠፋ፣ እናንተን በሚገድል፣ እናንተን በሚያኮስስ፣ በሚያቀል መንገድ ላይ ነው የምትገኙ? ራሳችሁን ጠይቁ። ስንቶቻችን ነን እስኪ አሁን እስኪ ጠዋት ተነስተን ስፖርት የምንሰራው? ስንቶቻችንን ሰውነታችን fitness የምንጠብቀው? ስንቶቻችንን የምናነበው? እንደውም I think ለ6 ወር or ለ5 ወር ወይ ለ4 ወር፣ 4 ወር፣ ከ4 ወር እስከ 6 ወር ባለው ጊዜ ውስጥ እንደታሰረ መረጃዎች አሉኝና በዛ በታሰረባቸው ወቅቶች 50 መጽሐፍቶችን አንብቦ ነው የወጣው። 50 መጽሐፍቶችን አንብቦ ነው የወጣው። በጣም ነው የሚደንቀኝ፣ በጣም ነው የሚገርመኝ። የመጀመሪያው morning routine ኑን በጣም አከብራለሁ፣ አደንቃለሁ፣ ያስገርመኛል። እኔም በህይወቴ ላይ ለመተግበር እየሞከርኩ ነው። ሁለተኛው ከኤርሚያስ አመልጋ የግል ተሞክሮ ወይም የግል ስብዕና በጣም የገረመኝና የደነቀኝ ነገር ብዙዎቻችሁም የሰማችሁት ይመስለኛል። በ24 ሰዓት አንዴ መመገቡ በጣም አስገርሞኛል። ብዙዎቻችን በቀን ሶስቴ እንላለን እንጂ ከዛም በላይ እንመገባለን፣ እንጠጣለን፣ እንበላለን፣ excess fat እናወጣለን። በነገራችን ላይ ሳይንሱን ከዛ በኋላ እስኪ ምን ያህል እውነት ነው፣ እሱ የሚናገረው ነገር ምን ያህል እውነት ነው ብዬ ጥናት ለማድረግ ሞክሬ ነበር። የተወሰኑ ቪዲዮዎች የሰውነት ስርዓታችን ወይም digestive system ኣችን እንዴት ነው የሚሰራው የሚለውን ጥናት ለማድረግ ፈልጌ ነበር። ብዙ ሰው ደግሞ እንደምታውቁት ስጋ በላተኛ ነው። ስጋ በጣም ይጠቀማል ኢትዮጵያ። Normally እንኳን ስጋ አይደለም፣ normally አንድ ምግብ ተፈጭቶ ጥቅም ላይ ለመዋል በሰውነታችን ውስጥ 8 ሰዓት ሙሉ ጊዜ ይፈጅበታል። 8 ሰዓት ጊዜ ይፈጅበታል። ስለዚህ ለምሳሌ ብዙዎቻችሁ ጠዋት 2 ሰዓት ላይ ቁርስ ወይም ከዛም በፊት ቁርስ ትመገባላችሁ። ቁርስ እሱ እንግዲህ እስከ ቀኑ 8 ሰዓት ላይ ከ2 ሰዓት የበላ ሰው እስከ ቀኑ 10 ሰዓት ላይ ምግቡ ተጠናቆ ጥቅም መስጠት ይጀምራል። 10 ሰዓት ላይ ነው እንግዲህ ጥቅም መስጠት የሚጀምረው። እኛስ ምን እናደርጋለን? 7 ሰዓት ላይ ወይም 6 ሰዓት ላይ ድጋሚ ምሳ ብለን እንበላለን። ስለዚህ የመጀመሪያውን process ሳያጠቃልል ሌላ ነገር እንፈጥርበታለን ማለት ነው። ሁለተኛውን phase የምሳውን ሳያጠናቅቅ፣ የምሳው 7 ሰዓት ላይ ከተበላ እሱን ሁለቱንም phase እስኪያጠናቅቅ እራት ደግሞ እንጨምርበታለን። በዚያ መክሰስ እንላለን፣ ሻይ፣ ቡና፣ ቆሎ ያገኘነው ነው የምንበላው። ሰውነታችን ቻይ ነው። ኤርሚያስ አመልጋም ተናግሯል። ሰውነታችን ቻይ ነው፣ ይችለናል። 30ም 40ም 20ም 30ም 10ም ዓመት ሊቆይ ይችላል። ከዛ በኋላ ግን አይችልም፣ ይሰበራል። ስለዚህ በ24 ሰዓት አንዴ it's impossible ልትሉ ትችላላችሁ። የማይሆን ነገር ነው፣ እንዴት ይሆናል ብላ። እኔ personally ቁርስ አልበላም። እኔ የአብስራ ግርማ ቁርስ አልበላም። ይሄ እሱን ሳላዳምጥ፣ እሱን ማዳመጥ ከጀመረ 3 ሳምንት ወር ቢሆን ነው፣ አንድ ወር ማለት ነው። እሱን ማዳመጥና መስማት ከጀመርኩ። እኔ ግን ከዛም አንድ 6 ወር 7 ወር በፊት ወይም አመትም ሊሆን ይችላል ቁርስ በቃ ትቻለሁ። ስለዚህ ምንድን ነው፣ ሰውነታችን ስርዓቱ እየቆየን እንድንበላ ይፈልጋል። እንደነገርኳችሁ አንድ ምግብ በልተን ለመፈጨት ከ8 ሰዓት በላይ ከፈጀበት ስጋ ስንበላ ደግሞ አስቡት። ሰውነታችን እኮ ብረት የለው ወይም ደግሞ ይሄ መፍጫ የለው። ስለዚህ እየቆዩ እየቆዩ መብላት አንደኛ ለጤናችን በጣም important ነገር። ሲቀጥል በጣም ያስገረመኝ የእሱ እንትን like productivity ውን በጣም አደንቃለሁ። Productivity በጣም productive ነው በህይወቱ። ለምሳሌ የ Access Real Estate መስራች ነው አይደል? እንደምታውቁት Access Real Estate መስራች ነው። ብዙ ስራዎች አሉት። በቃ ከሱ በጣም የገረመኝ በጣም ልቤን የሳበው ነገር ምንድን ነው? በ morning routine ኑ ላይ የሚያደርጋቸው ለምሳሌ እስከ 4 ሰዓት ነው ያለው፣ 3 ሰዓት ላይ ስፖርት ሰርቶ ተመስጦ ብዙ ነገሮችን አድርጎ እነዚህን ሙሉ ነገሮች እስኪያደርግ ስልክ አልከፈተም፣ ላፕቶፕ የለም፣ ቲቪ የለም፣ social media የለም፣ ስልክ የለም፣ ኢሜይል የለም። ብዙ ነገሮች distract የሚያደርጉ ነገሮችን አስወግዷል። ስለዚህ ምን ልላችሁ ፈልጌ ነው፣ ብዙዎቻችን ትልቅ እንመኛለን፣ ትልቅም እንሻለን። ያንን መሻታችንን ለማሳካት ሰውነታችን በጣም ወሳኝ ነው። ለምሳሌ ዶክተር ለመሆን ከፈለክ ፍላጎት ነው አይደለ? ዶክተር መሆን ሰውነት ጤነኛ መሆን አለበት። እንደፈለክ እየተንቀሳቀስክ እንድትሰራ፣ እንደፈለክ እየወጣ እንድትወርድ ሰውነት ጤናማ መሆን አለበት። ስለዚህ productively time ን manage ማድረግ፣ productively ጊዜህን መጠቀም፣ productively መስራት አለብን። ግን ብዙ ሰዎች የህይወት ሚስጥር የሚገባቸው እድሜያቸው ከሄደ በኋላ ከ40ዎቹ። ናፖሊዮን ሂል Think and Grow Rich በሚለው መጽሐፉ ላይ በጣም የጠቀሰው ሀሳብ ነው። ብዙ ሰዎች እድሜያቸው ከ40 ከተሻገረ በኋላ ነው ስኬታማ የሚሆኑት፣ ትዳርም የሚጀምሩት፣ ብዙ ነገሮች የሚያካሂዱት እድሜያቸው ከ40 ከበለጠ በኋላ። ግን ለህይወታችሁ responsible ሆናችሁ ኃላፊነቱን ወስዳችሁ መጽሐፍ በማንበብ ሊሆን ይችላል፣ ስፖርት በመስራት ሰውነታችሁን እየጠበቃችሁ፣ መጽሐፍ በማንበብ አእምሯችሁን እያጎለበታችሁ። ለምሳሌ ብዙ ሰው መጽሐፍ ማንበብ አይወድም። Like ደስ እንደማይል አውቃለሁ። እስኪ ቲክቶክ ነው ማየት ነው ደስ የሚለው or መጽሐፍ ቁጭ ብሎ ማንበብ ወይ or ትምህርት ማንበብ የትኛው ነው የሚቀለው? የሚቀለው ነገር ባደረግክ ቁጥር፣ በጣም በተደጋጋሚ የሚቀልህን ደስ የሚልህን ስሜት የሚሰጠህን ነገር ባደረግክ ቁጥር እየጠፋህ እንደሆነ ማወቅ አለብህ። ስለዚህ እስኪ ስልክህ ላይ YouTube home page ላይ የሚመጡትን ቪዲዮዎች እስኪ ቆም ብለህ አስባቸው። የእውነት ምንም የማይጠቅሙን ቪዲዮዎች እያየህ እንደሆነ እያስተዋልክ ነው? እስኪ ቴሌግራም ላይ የምታወራቸውን ሰዎች check አድርግ እስኪ ከዚህ ቪዲዮ በኋላ የእውነት ምን ቁም ነገር አውርተሃል? ምንድን ነው value ያለው ነገር ያወራው? እስኪ የፌስቡክ፣ የኢንስታግራም፣ የትዊተር post ኦችን ተመልከት። ምን value አላቸው? ምን ዋጋ አላቸው? Ego ን ከማሳየት ውጭ። እስኪ የትምህርትን ውጤት ደግሞ ተመልከተው። እንደምንፈልገው ነው? የሰውነት fitness አሁን አንተ በልብህ በአእምሮ ውስጥ እንዳለው ነው የምትፈልገውን ያገኘኸው? አይመስለኝም። እኔ አይመስለኝም። ስለዚህ ምን እናደርግ ካላችሁኝ በስተመጨረሻ አንደኛ እንደ ስኬታማ ሰው ማሰብ ጀምሩ። ለራሳችሁ ህይወት ኃላፊነት ውሰዱ። ኃላፊነት ውሰድ። አንተ ለራስህ ህይወት ኃላፊነት ካልወሰድክ ማን ነው ያንተን ህይወት እንደ ኃላፊነቱ ወስዶ ሊቆጣጠርልህ፣ ሊመራህ፣ ሊያስተካክልህ የሚችለው? ስለዚህ ለራስህ ህይወት ኃላፊነት መውሰድ አለብህ። የሰውነት ቅርጽ ወፍራም ነኝ፣ ቀጭን ነኝ፣ መካከለኛ ነኝ ብለህ በሰውነት ቅርጽ የምታፍር ከሆነ በደንብ ስፖርት ስራ፣ ራስን አሻሽል፣ ራስን አበልጽግ፣ ራስን ትልቅ ደረጃ ለማድረስ ተጣጣር። ትልቅ ተመኝ፣ ትልቅ ታገኛለህ፣ ትልቅ ደረጃ ትደርሳለህ፣ ትልቅ ሰው ትሆናለህ። አሁን የራቁ ጓደኞች፣ አሁን ህልምን ስታሳድ ለህልም ስትለፋ የናቁ ጓደኞች በስኬቱ አፋፍ ላይ ስትደርስ የስኬትን ጫፍ ስትቆናጠጥ ይከቡሃል፣ ያጨበጭቡልሃል፣ ጎበዝ፣ በርታ፣ ጀግና ይሉሃል። ስለዚህ ያንን ሰው ለመሆን dedicated ሆነህ ከዚች ቀን ጀምሮ ለራስህ ህይወት ኃላፊነትን ውሰድ። ከአንተ ዓላማና ራዕይ ጋር የሚሄዱ ሰዎችን ብቻ social media ላይ ተከታተል። አንተ ወደፊት መሆን የምትፈልገውን ሰው ብቻ ተከታተል። አስተውለህ ተራመድ። ምክንያታዊ ሁን። ትልቅ ሰው መሆን ጀምር። ከእድሜ በላይ ማሰብ ጀምር። ራስህን ለውጥ፣ ራስን አሻሽል። ራስን በመለወጥና በማሻሻል ውስጥ ዲሲፕሊን ትማራለህ። ዲሲፕሊኑ ደግሞ የስኬት ቁልፍ ነው። ስላደመጣችሁኝ ከልብ አመሰገንኩ። የአብስራ ግርማ ነበርኩ። እኛን በግል ማማከር የምትፈልጉ ሰዎች ካላችሁ ስልኬ screen ላይ ያለ፣ እየደወላችሁ አገልግሎት ማግኘት ትችላላችሁ። Subscribe ያላደረጋችሁ ሰዎች subscribe አድርጉ። አዳዲስ ቪዲዮዎች ስንለቅ የማሳወቂያ መልእክት እንዲደርሳችሁ የደወል ምልክቷን መጫን አትርሱ። ይመቻችሁ።